አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም እላለሁ ውድ የዩቱብ ቤተሰቦቼ፣ ቃል በገባሁት መሰረት ዛሬ በሌላ ፕሮግራም መጥቻለሁኝ። ይህም ደግሞ በህልም ሰንደል ማየት ወይም ደግሞ ጫማ ማየት ምን እንደሆነ አነባለሁኝ። በአላህ ፈቃድ እንደምትወዱት ተስፋ እያደረኩኝ ወደ ህልሙ። ከቤት ውስጥ ወይም ከግቢ ውስጥ በምቾት በደስታ ሰንደል ለብሶ ያየ ህልመኛ እንደፈለገው መንቀሳቀስ ወይም ነፃነት የማግኘት ፍላጎት እንዳለው ያመላክታል። አንድ ያላገባች ሴት ሽብሽብ ለብሳ ከተመለከተች በእድሏ ደስተኛ መሆኗንና ነፃነቷን ያመላክታል። ከፕላስቲክ የተሰራ ሰንደል ከለበሰች ይቺ ልጃገረድ ሙሉ ደስታዋን የምኞቷን መሳካትም ያመላክታል። ብዙ የፕላስቲክ ጫማዎችንም ካየች አሁንም በድጋሚ የምኞቷን መሳካት፣ ከፊት ለፊት ያስቀመጠችውን እቅድ የመድረስ እድል እንዳላት ያመላክታል። ነገር ግን ያየችው ጫማ ቀይ ከሆነና ከለበሰችው የሚያጋጥማትን ፈተና ያመላክታል። በህይወቷ የሚከሰትንም አድካሚ ነገር ያመላክታል። እሱንም ግን በአላህ ፈቃድ ቶሎ ታልፈዋለች። ወርቃማ ሰንደል ከለበሰች ግን በቂ የሆነ መተዳደሪያ እርዝቅ እንደሚኖራት ያመላክታል። በህልሟ ሰንደል ከእጇ ሲወድቅባት ካየች ያለባትን ዕዳ እንደምትከፍልና ከዕዳ ነፃ እንደምትሆን ያመላክታል። ሰንደል ማየት ለባለትዳር ሴት የአእምሮ ሰላምን ያመላክታል። አንድ ባለትዳር ሴት ነጭ ሰንደል ካየች ታላቅ የህይወት መረጋጋትን ያመላክታል። ከባሏ ጋር ያለውን ነፃነትና ደስታንም ያመላክታል። በህልሟ ጫማ ስትገዛ ያየች ህልመኛ ሴት ባሏ የሞተባት ወይም የተፈታች ከሆነ አዲስ ህይወትን ያመላክታታል። አንድ እርጉዝ ሴት ከመስታወት የተሰራ ወይም የመስታወት ጫማ ካየች ሴት ልጅ እንደምታረግዝ ሲያመላክታት፣ ጫማው ግን ከብረት ወይም ከብረት የተሰራ ወይም የብረት ጫማ ከሆነ ወንድ ልጅ እንደምታረግዝ ያመላክታል። ወርቃማ color ያለው ጫማ ያዩ ባለትዳሮች ተጨማሪ ልጅን ያመላክታል። በ color ኡ ብራማ ወይም አሉሚኒየም color ያለው ጫማ ያዩ ባለትዳሮች በዲኑ ጠንካራ የሆነ አሊም ልጅ እንደሚወልዱ ያመላክታል። ጫማ ሲሰረቅባቸው ያዩ ባለትዳሮች እንደሚከዳዱ ወይም ለተወሰነ ጊዜ ተጣልተው እንደሚራራቁ ያመላክታል። የቆዳ ጫማ ማየት መልካም ግንኙነትንና ተጨማሪ ሀብትን ያመላክታል። ግን ይሄ ቆዳ ጫማ forged ከሆነ የውሸት ፍቅርን ያመላክታል። በህልሙ የስፖርት ጫማ ያየ ህልመኛ ተጨማሪ እርዝቅን ያመላክተዋል። የሚያንሸራትት ጫማ ያየ ህልመኛ ከብዙ ድካም በኋላ የሚገኝን ሀብት ሲያመላክተው፣ ጫማው መቆንጠጫ ካለው ግን ትርፋማነትን ያመላክተዋል። የሴት ጫማ ያየ ህልመኛ አዲስ ስራ እንደሚያገኝ ያመላክታል። ይህ የሴት ጫማ በውድ ዋጋ የሚገዛ መሆኑን ያለመ ህልመኛ ትልቅ ገቢን ያመላክተዋል። የጫማ ማሰሪያ ያየ ህልመኛ አትራፊ ስራን ያመላክተዋል። ያየው የጫማ ማሰሪያ ግን የአንድ ጫማ ብቻ ከሆነ ከስራ ባልደረባ ጋር መጣላትን ያመላክታል። ጥቁር ጫማ ያለመ ህልመኛ ከእውነት የራቀ ውድ ሴትን ያመላክታል። አረንጓዴን ጫማ ማለም በረከትንና የእርዝቅ መስፋፋትን ያመላክታል። የተለያየ color ያለው ጫማ ማለም የባህሪ ጠማማ ያላትን ሴት ያመላክታል። ቢጫ ጫማ ማለም ደግሞ ህልመኛው የሚያጋጥመውን በሽታ ያመላክታል። ቀይን ጫማ ማለም ለማንኛውም ሰው ነፃነትን ያመላክታል። የሚያንባርቅ ጫማ ያየ ህልመኛ የሚያጋጥመውን ፈተና ያመላክታል። ጫማ መለካት ብቻውን አዲስ ስራ ማግኘት ሲሆን፣ ጫማውን ስንለካ ከጠበበን ግን ከፊት ለፊታችን ያለን ጭንቀትና ውስብስብ ችግር ያመላክታል። የጫማ ሱቅ አዲስ ስራ መጀመር ሲሆን፣ ጫማ መግዛት ደግሞ ነፃነትን ያመላክታል። የምንገዛው ጫማ የህፃን ከሆነ ከመልካም ሰዎች ጋር መተዋወቅን ያመላክታል። የምንገዛው ጫማ ጠባብ ከሆነ ግን ለእኛ የማይመጥኑን ወይም ከኛ ጋር ሊግባቡ የማይችሉትን ሰዎች መተዋወቅ ያመላክታል። ጫማ መቁረጥ መንገደኛ ከሆነ መሳፈርን፣ መንገደኛ ካልሆነ ደግሞ አለመግባባት እንደሚፈጠር ያመላክታል። ጫማ ሲቃጠል ማየት ለባለትዳር ወንድ ለሚስቱ የሚያጋጥማትን ከፍተኛ ህመም ወይም ደግሞ ሞት ያመላክታል። አላህ ለሁላችንም ከክፉ ነገር ይጠብቀን። ውዶች፣ የዛሬው ቪዲዮ በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ እናንተም ተጠቀሙ፣ ሌሎችንም ጥቀሙ። እስከዛው ድረስ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ።